ነው ሌባን እንዲህ ነው በር ብርግድ አድርጎ መያዝ አይችልም።
ግን
አንቺን ሴትዮ
ተያት አንቺ ለምን አትሰሚኝም?
ለምንድን ነው የማታስወጣት?
ተያት ትወጣለች። ለምን ለኔ አትይም?
ጉድሽን አፈላዋለሁ። ገና ነሽ ገና ዲቃላሽ
ተያት ትወጣለች።
ውጪ ውጪ
አንቺ ለምን አትሰሚኝም?
አንተ ሲጀመርስ እንደው ከዛ መተህ እዛ ያሉትን ቤተሰቦችህን ክደህ እዚህ ድረስ ቤተሰብ ያገኘው ከየት ነው?
ቤተሰቦቼ እዚህ ናቸው ሲጀመር።
አንተ የከተማ ልጅ ነህ። አንተ ደደብ።
ምን ማለት ነው ሴት ማለት?
ሴት ጋር እየዞረ በየሀገሩ።
ቆይ ግን አንቺ ውለታ የምመልሺው እንደዚህ ነው ማለት ነው?
ምን ውለታ አለብኝ? እንዲህ ካፈልከኝ በሁለት ልጅ አንዴ ሌላ የሚያረገዘ
አንቺ ያደረግሽውስ ነገር ከጓደኛ
ትለው ከእሷ ጋር ምን አለህ ነው?
ጓደኛዬ ከጓደኛዬ ጋር ብዙ ጊዜ ይገናኛሉ። እና አሁን ደግሞ መልሳ ደግሞ አሁን ከወደ እኔ እያዞረችው ከጓደኛዬ ጋር
አይደለም። ከቅድም የጀመረ ከኔ ስለመሆኑ በምን እርግጠኛ ነሽ? ከጓደኛዬ ነው ስትላት
ቤቴ ነበረች አንድ ወቅት ቤቴ ትኖር ነበር። አለቀ።
አንቺ ነሽ እኔ አይደለሁም። ይብላኝልሽ። ነገም ደግሞ ሌላ ሴት ጋር ሲሄድ አንቺ እንደ እኔ ልቃጣል ልቅር እያልሽ ልጅሽን አዝለሽ የቀን ስራ ትወጫለሽ።
ለምን አፍሽን አትዘጊም? በእናትሽ?
አብረን ስለምንገናኝ ምንም ችግር የለ፣ አብረን እናለቅሳለን። ደግሞ ወደፊት ያለው
እዚህ በእናትሽ አቦ የሆነ ኬትም እየለቃቀምሽ እያመጣሽ እዚህ አታወሪም።
አንተ ነበርክ እኔን እንደዚህ የምትለኝ ስንት ነገር እንዳላሳልፍ። ወይኔ ወይኔ ወይኔ!
ዝም በይ በእናትሽ አቦ።
እዚህ ነው።
እዚህ ይመስለኛል። እስኪ እንግባ። ለማንኛውም ይኸውልሽ፣ ይኸው እንደፈራሁት አለ ተቀምጧል። ምን እየሰራ
ማን አመጣሽ? ምንድን ነው? ምን ልትሰሪ መጣሽ?
ምን እየሰራ ነው?
ማን ያመጣት?
ማነች?
ቆይ አንቺ ተረጋጊ፣ ረጋ በይ።
አይ አይደለም፣ ማናት? ምን ናት?
ማን ያመጣሽ? ማን ያመጣሽ?
ማን ያመጣሽ? የራሴ ተከታትዬ የደረስኩብህ ሁሌ መሄድ ነው መሄድ ነው ስራ።
ቆይ እሺ፣ ቁጭ በይ እሺ፣ አንቺ ተረጋጊ።
ክፍለ ሀገር ከገጠር ያገባኝ ሚስቱ ነኝ።
እስቲ በእናትሽ በእናትሽ አቦ
ማነሽ ትይኛለሽ? ደግሞ ትናንትና መተሽ አንቺ
ይቅርታ፣ ቤት መተሽ ምን እያወራሽ ነው? ማነሽ?
ቆይ ቆይ
መጣሁ። ቤትሽ ብመጣ ታዲያ ባሌን ፍለጋ ነው የመጣሁት።
ማለት ባሌ ማለት ምን እያለችኝ ነው?
ዝም በይ፣ ዝም በይ።
ምን እያለችኝ ነው?
ቆይ አንቺ ተረጋጊ። እሷን ዝም በይ።
ገጠር እናት አባቴ በስነ ስርዓት በተግባር
ተረጋጊ፣ ተረጋጊ፣ ተረጋጊ። ነይ ውጪ አንቺ በእናትሽ።
ትሰራኛለህ እንደ ጭራሽ እንደ ውጭ አትበለኝ። ራስህ
አንቺ ተረጋጊ። እሷን ዝም በያት። የሞተ ጉዳይ ነው የምታወራው። እሷ የሞተ ጉዳይ ነው የምታወራው።
ባሌ እያለች እኮ ነው ቤት የመጣው።
ዝም በያት፣ አትስሚያት። እሷን አንቺ እኮ ለምን አትሰሚኝም?
እኔን አናግረኝ።
አንቺ ነይ በእናትሽ።
ቆይ እስኪ ነፍሰ ጡር አለች?
ስማ፣ የምትለውን ነገር እየገባኝ አይደለም።
አንቺ ለምን አትሰሚኝም?
ምንድን ነው አሰሚኝ?
ተረጋጊ፣ በቃ እሷን አትስሚያት።
ኧረ እባካችሁ እኔ እራሱ ግራ አጋባችሁ።
እናቱ ትሰሚኛለሽ?
አንቺ ነይ ውጪ በእናትሽ።
ወይ ጤነኛ ካልሆንሽ ደግሞ ታከሚ።
በእናትሽ ተረጋጊ። ምንድን ነው የምትለኝ? በእናትሽ እየመጣች እየጮኸች
ምን እያለችኝ ነው? ልታስረዳኝ ትችላለህ?
አንቺ ለምን አትሰሚኝም? የምልሽ ተረጋጊ አልኩሽ እኮ ተረጋጊ።
አልገባኝም። እንዴት ነው የምረጋጋው? እንዴት ነው ሴትዮ ምን እያለች ነው?
በቃ ዝም በያት። እሷን ዝም ብላ ነው የምታወራው። ዝም ብላ ነው የምታወራው።
ታስወጣልኛለህ?
አስወጣታለሁ፣ ችግር የለውም። ቁጭ በይ።
አስወጣት።
እሺ
አስወጣልኝ። ምን እያለች ነው ያለው?
ተረጋጉ።
ቁጭ በይ።
ምንድን ነው ተረጋጉ? እየገባኝ አይደለም። ባሌ ትለኛለች እኮ መታ።
እዚህ ጋር ካሜራ ይዘናል። እናንተም ተረጋጉ።
ይቅርታ፣ የሚያማት ከሆነ ታስወጫታለሽ ወይስ አንቺስ ምንድን ነሽ?
ያመመሽማ አንቺ ነሽ እናቴ። በ80 ላይ ገብተሽ የምታለቅሺው
ሲጀመር ማን ያመጣት?
80 የምትይው አንቺ ነሽ። 80 ነኝ
እንዴ?
እሱ ነው ባለቤቴ። አዎ ባለቤቴ ነው። የልጅ አባት።
ያገባሽ መቼ ያገባሽው ባለቤትሽ?
ምን ማለት ነው? መቼ አገባሽ?
ትታኝ የምትሄደው ማንኛውም ሴት ግን ትዘልልኛለህ። ሌላ የሚያረገዘ ሊኖር ይችላል።
ታስረዳኛለህ?
ማለት ምንድን ነው የምትለው? ሲጀመር እኔ ከጓደኛዬ ጋር እንደዛ ስትሆኝ እኮ ጠርጥሬያለሁ። የኔ ልጅ ስለመሆኑ በምን አረጋግጣለሁ? የኔ እንደሆነ አላውቅም። ሲጀመር
ይሄ ጣጣ ካለባችሁ
ራስሽ መስመስለታየ ሊሆን ይችላል። እንዲህ ነው ባለጌ ሰው ሰው
እንደ እየገባኝ አይደለም። ዘላ በሬን በርግዳ
አንቺ ነፍሰ ጡር ነሽ አይደል? ቁጭ በይ አንቺ።
ምን አንቺ ለምን አትረጋጊም? ቁጭ በይ በቃ ተያት፣ በቃ እሷን ቁጭ በይ፣ ረጋ በይ። ተረጋጊ። ዝም ብለሽ ማንም ስለመጣ ብቻ
እናት አይን አውጣ ሆንሽብኝ አንቺ ደግሞ።
ተያት፣ በቃ ተረጋጊ፣ ረጋ በይ። እኔ አስወጣለሁ።
ጭራሽ አቅጣጫማ አንቺ ነሽ እንደ ቆይ
እናቱ ትሰሚኛለሽ? በህግ አምላክ፣ በህግ አምላክ እጅሽን ሳላስወጣሽ
እንደዚህ ሀገር ህግ የለም። ህግማ ቢኖር እኮ
ኧረ በእናትሽ ሰው የሚልሽን ስሚ፣ በእናትሽ ተረጋጊ በቃ። እንዴ ተያት፣ የፈለገችውን ታምጣ።
ተረጋጊለት እስኪ ውሽምዬ ተረጋጊ የኔ እናት። በሚስቱ ላይ መጥቶ የደበረሽ
አይደለም። እሺ ህጋዊ ሚስቱ ነኝ። ይገባሻል? ማን እንደሆንሽ የማውቀው ታሪክ የለም።
ወይ ይሄ ዘመናዊ forged የሚያሰሩት ነገር እሱን አሰርቶልሽ ከሆነ ልኮኝ ትችያለሽ።
ምን ማለት ነው forged ማለት?
ህጋዊ ማን የነበርኩ ህጋዊ ሚስቱ እንዴ አፍ አለህ እንዴ አንተ የምትናገርበት? እስኪ ዝም በል። የምን ህጋዊ ሚስት ነው የምታወራው?
እስኪ ቁጭ በል አንተ።
ምን ነው ቤተሰብ አላገባንም፣ ገጠር ተጋብተን አልመጣም አታውቅኝም። እኔ ጭራሽም አታውቅኝም መሰለኝ።
ዝም ብዬ ነው የገባሁት እኔ።
አሁን አላውቅሽም፣
እሱን አላውቅልሽም።
ዝም በይ። እኔ የማውቅልሽ ታሪክ የለም።
እሱ ምን እንደሆነ የማውቀው ነገር
እኔ የማውቅልሽ ታሪክ የለም።
ቆይ አንዴ እባካችሁ ለመረጋጋት ሞክሩ።
ወይ መረጋጋት።
አንቺ በእናትሽ ተረጋጊ። ምንሽን ስሚ። ተያት በቃ የፈለገችውን ትበል። ምን
ሁሉ የደረስኩት።
ቆይ የፈለገችውን ታወራ ማለት ነው ማለት ነው። አንተ ለእሷ ህጋዊ ባሏ አይደለህም አይደለህም ወይ? መልስላት።
እኔ ለእሷ የከፈልኩት ዋጋ ቀላል ነው እንዴ? ሲጀመር ከገጠር ድረስ አምጥቻት ከጓደኛዬ ጋር
አንቺ ተረጋጋ።
እኔ ምንም የማውቀው ታሪክ የለም። ዘላ ገብታ ባሌ ነው እኔ ነው ምናምን ትልኛለች።
ሲጀመር ከጓደኛዬ ጋር እንደዛ best friend እየሆነች ከኔ በላይ ከእሱ በላይ ተቀራራለች። እንዴት ነው የኔ ልጅ ነው ብዬ ምን ማረጋገጫ አለ?
ቤተሰብ እኮ ነው፣ ወንድሜ እኮ ነው። ራስህ ስህተት ስለምትሰራ እኔንም ስህተተኛ አድርገህ አሰብከኛ። ይኸው ነው። በኃጢአት ውስጥ የተረፈቀ ሰው ሌላውም ኃጢአተኛ መስሎ ነው የሚታየው።
አውቃታለሁ አልኩሽ ነገር እኮ ነው ያልኩሽ ሴትዮ
የቆየ ቆይቼ
የትኛው
ከክፍለ ሀገር አመጣኋት ያልኩሽ ሴት ነው።
ለሰራተኛ ነው ያመጣኋት ነው የምትለው አንተ?
ያልኩሽ ሴት ማለት ይቺ ናት።
እኮ ዘመድ ቤት አምጥታ ሰራተኝነት
አዎ።
ለዘመድ ቤት ጭራሽ ዘመድ ቤት ብለኛል አንተ።
አንቺ ተረጋጊ፣ እኔ ተረጋጊ።
ስሜት ጤነኛ ነሽ? ማን ቤት ገብተሽ ነው እንደዚህ የምትፈሪው?
ተያት፣ እሷ እኮ እንደ ልቧ ነው የምታወራው ሲጀመር።
አፍሽን እንዳትከፍቺ ሰማሽኝ? አፍሽን እንዳትከፍቺ።
ኧረ ለምን ዞር
ቤት ገብታ ጭራሽ
ዞር በይ በያት በቃ ይቺን። አንቺ ተረጋጊ።
ክብር የሚባል ነገር አታውቂም።
ኧረ ተረጋጊ።
በሴት ላይ ሴት ተደረበሽ እኮ
አንቺ ምን አይነት ሰው ነው ያሳደገሽ?
ኧረ ቁጭ
አንተ
ትወጣለች ነው የመጣው። ቁጭ በይ። ኧረ የምትባይው ስሚ በእናትሽ ቁጭ በይ።
ችግር የለም።
ቁጭ በይ። ምንም አታመጣም አልኩሽ እኮ።
እኖራለሁ፣ አንቺም በቤትሽ ትኖሪያለሽ። ግን
ለምን የሆነ ነገር አታውቂም በእናትሽ?
አንተ እኮ ነው የሁላ ነገር ያመጣኸው።
ከዛችም ከዛችም ጋር የሚዘሉ እንዲህ ነው። ወንድ መስሎሽ ነው?
ወንድ የምትይው የልጅሽ አባት ጠፍቶብሽ ከሆነ ሂጂና ፈልጊ። እሺ፣ የኔ ባል ስነ ስርዓት ያለው
አንቺ ጠፍቶብሽ ከሆነ ሌላ ሰው ተቀይሮ መጥቶብሽ ከሆነ
ሲጀመር እሱ ከእሱ ጋር አልነበርሽም? ከጓደኛዬ ጋር እንደዛ እየሆንሽ አልነበረም?
አንተ ጓደኛ እንጂ እኔ ነው እንዴ? ምንድን ነው መራኝ?
ቢሆንስ እንደዛ እየተቀራረባችሁ እንዴት ነው ይሄንን ማለት?
የተቀራረብኩት እኮ አንተን ሳጣ ምከረው ይሄን ሰውዬ ቢመለስ ወደ ቤቱ አስተካክልልኝ ብዬ ነበር ስቀርበ የነበረው። አንተ ጭራሽ ማስረግዘህልኛል እንኳን ልትስተካከልልኝ ጓደኛዬ ጋር ጭራሽ ጓደኛህን አሰብክ።
ምን እያለች ነው?
ቆሻሻ ስለሆንክ
ሲጀመር አላምንም።
ጉድ ናት።
ኧረ ቁጭ በይ በእናትሽ የምትባይው ስሚ።
ፈጣሪን ማፈሪ
ቁጭ በይ በቃ በእናትሽ ተረጋጊ። ምንም አታመጣም አልኩሽ አይደል?
መጀመሪያ ሰውዬውን ወጡ ማን ነው ብለሽ ጠይቂ።
አውቄው መስሎኛል ገባሁት።
እኔም የ80 ባሌ ለአንቺም ባልሽ ሆነብሽ። ባል ባል
ስለምን 80 ነው የምታወሪው? 80 እኮ ከልጅ አይደለም እኮ።
አላውቅም። በዛም በዚህም አስሮ የምን አይነት 80 እንደሰራልሽ አላውቅልሽም። እሱን አላውቅም። እኔ ግን ቤተሰብ
ትሰሚኛለሽ? በስነ ስርዓት በህጋዊ ያገባኝ ሚስቱ
አባደጌ ጓደኛዬ
ሲጀመር ዝም ብላ ነው የምታወራው።
ስትንዘላዘል ያመጣሽው ልጅሽ ከሆነ
ሰራተኛ አደረገኝ። ጭራሽ የእሱ ሰራተኛ ሆንኩ። አንተ አንተ ብመጣ ቤት ብዬ ብመጣ ጭራሽ ሰራተኛ አደረከኝ።
እንደ አንቺ ነገር ካለ ዝም ብላ ነው የምታወራው። በእናትሽ መላ በያት ወደዛ። ካልሆነ አስወጣታለሁ። ካልሆነ አስወጣታለሁ። መላ የምትያት ከሆነ መላ
አሁን ከአንተም ልጅ ወልዳለሁ ብዬ ነው ያረገዝኩት። ምነው እንደደረቀ
እርግጠኛ አይደለሁም። ከእኔ እንደሆነ እርግጠኛ አይደለሁም። ሲጀመር በምን አውቃለሁ?
የውሸት መላ ይሄ የምትፈጥረው መላ እኮ ነው ይሄ።
በቃ ከዚህ በኋላ ይኸውላችሁ ተረጋግታችሁ ማታወሩ ከሆነ በምትዳኙበት ትዳኛላችሁ። አንተም ቁጭ በል፣ አንቺም ከዚህ በኋላ እንዳታወሪ፣ አንቺም እንዳታወሪ።
ሚስቴን ቤት በጣም እየተነሳች
የሚኖረው ሰው ጋር
አንቺ በቃ
እሺ ቁጭ በይ፣ ተራ ሰጥሻለሁ፣ ታወሪያለሽ።
አስቢ እንጂ።
ቁጭ በይ።
ሲጀመር የሰው በር ገንጥሎ መግባት ራሱ በህግ እንደሚ
እባክሽ ስራ ስለሌላት ሲጀመር ስራ
አንቺ ቆይ ቆይ
ወደ በርሽ ክፍት ስለሆነ ነው ከዛ ጋር የሚያረገሽው። አንቺ ከየት እንዳረገሽ
አንቺ ነሽ
ተያት።
ስነ ስርዓት ያዥ እሺ።
ኧረ በእናትሽ ቁጭ በይ ሰው። ኧረ ጎረቤት የሚባል ነገር አለ። ቁጭ በይ። ምን ሆነሽ ነው?
አይገርምሽም? በርሽ አንቺም ክፍት ናቸው። የመጣ ወንድ ሁሉ ነው አንቺ ቤት የሚገባው።
ሲጀመር አንቺ ስለ እኔ የገባሽ ታውቂያለሽ? እንደዚህ አይነት ወሬ የምታወሪው የገባሽ ታውቂያለሽ? እንደዚህ አይነት ወሬ የምታወሪው አንቺ ስለ እኔ የምታውቂው ነገር አለ?
ተያት። እሷ እሷ እንደ ልቧ ነው የምታወራው። እሷ እንደ ልቧ ነው የምታወራው ሲጀመር።
ወይስ ስነ ስርዓት የሌላት መረን መረን ያሳደገች
እኔ እንዳየሻት እኮ ናት እሷ። ኧረ ቁጭ በይ በእናትሽ።
የምትቀባቢው ራሱ በበርከት
አይ እንዳንቺ አይደለሁም። ወንድ ተከትዬ በየሰው ቤት አትዞሪም እሺ? እቤት የመጥተሽ አፍሽን የምትከፍቺው አንቺ ነሽ።
አንቺ ለምን የምትባይው መሰለኝ በእናትሽ።
የት ነው የሚገባው? ላስተካክለው። የእውነት የወንድ ጓደኛ ነው የሴት
አንቺ በእናትሽ ዝም በይ። አሁን ምንድን ነው አፍሽን የምትከፍቺው?
ወይኔ እኮ እያለ ምን አንቺ ወንድ የጠረረኩሽ ነሽ።
በእናትሽ አቦ ካልሆነ አስወጪልኝ። እኔ እየተበጠበጥኩ ነው ያለሁት።
አንተ ሲጀመር የሰራው ስራ ልክ ሆኖ ነው የምትበጠበጠው።
አሁን እንዳንተ አይነት ወንድም ባል ተብሎ ሁለት ሰው አንድ ሴት ታስተዳድራለህ፣ አንድ ልጅ ታሳድጋለህ።
አቦ በእናትሽ ዝም በይ።
አሁን አንተ ሁለት እርጉዝ ቀርቶ
መብቴ ነው። እሷ ሚስቴ ናት። ሲጀመር አንቺ ደግሞ እርግጠኛ አይደለሁም። ነገርኩሽ እኮ።
ምነው እርግጠኛ ያልሆንከው?
ከጓደኛዬ ጋር እንደዛ ይሆንሻል እንዴ?
አንተ ታስተካክል ነዋ።
ለምን ነው የማውቀው?
በምን ይስተካከልልኛል?
እሱ ነው የሚያስተካክለኝ።
እና በጓደኛ ነው እንጂ የሚመከረው ታዲያ በምን?
አዎ፣ 10 ጊዜ እየተደዋወላችሁ ነው የሚያስተካክለኝ እኔ?
ግድ ነው። ተደዋወልክ ምንም አልክ። ያን ደግሞ ራስህ ስለምጠረጥር
ሲጀመር የተረጋገጠ ነገር የለም። የኔ እንደሆነ ምንም የማውቀው ነገር የለም።
የራሷን ስራ ነው ታውቃለህ። ወደ ሰው እንትን የምትለው ራሴ ቤት
እሷ ማስተካከል ሲገባ
ሲጀመር ማን ያመጣሽ እዚህ? ምን ልትሰሪ መጣሽ?
ራሴ ተከታተልኳ። ዛሬም ነገም ሌላ ቦታ ነህ አንተ። የት ነው የሚውለው ይሄ ሰው ብዬ መጣሁኛ። ቤት የፈረሰ እኮ ኑሮ እንትን አለ እኮ እ? ምን አባቴ ልሁን?
ውጋት ሆነችብኝ።
እዚህ ጋር እኮ ልጅ ነው እኮ ይዤ የመጣሁት። ወይ ከቀረ ቀርቶ እንደ እኔ እናት መች አውቀሽ መች አረገሽ?
እባክሽ ዝም ብለህ
እስኪ ልጠይቅሽ እንደው
ሲጀመር አንቺ ማነሽ? ምንድን ነሽ? መቼ ነው የመጣሽው? ምን ልትሰሪ ነው ቤት የመጣሽው?
ቆይ እስኪ ቆይ ሁላችሁም አንዴ
ጤና የላትም።
መች አውቀሽ መች አረገሽ?
ዝም ብላ ነው የምታወራው እንዳመጣላት።
ለነገሩ ጸበልም ገብተሽ እንደነበረ ነግሮኛል።
አሁን ነው እርግዝና የመጣው። ስንት ዓመት አወኩት ብዬ ያረገዝኩላት እንዲሁ አንቺን ተከትሎ መጥቷል ደግሞ ትናንት።
አንቺ በመከራ ላይ እንዴ ሲጀመር ልታረግሽልኝ እራሱ ይቻልሽ?
ልጅንም የሚሰጠው የኔ መድኃኒዓለም እንጂ እኛ አይደለንም እኮ። እኔ ነኝ እንዴ? እኔ አይደለሁም፣ ጭቃ አይደለም እኮ።
እንደዛ ጥለሽኝ ስትሄጂ አልነበር እንዴ?
የትም ጥዬህ አልሄድም እኔ ልቤ ሄዶ
ለካ ከእሱ ጋር ነበርሽ።
የትም አልሄድም።
ከእሱ ጋር ሆነሽ ነው እንደዚህ የመጣው ሲጀመር።
ስለምጠረጥር ብለህ ስለምጠረጥር እ? አንተ ራስህ
ቆይ እንዴት ነው ልጠረጥር የማልችለው? እንዴት ነው ልጠረጥር የማልችለው? እንዴት ነው?
አንተ ቆሻሻ ትሆና ንጹህ ልብ ይኑርህ አንተ።
በእናትሽ ስርዓት የምታውቂ
አስወጣለህ ወይስ እኔ ፀጉሯን ጎትቼ አስወጣልኝ።
ነይ ነይ በእናትሽ ተያት።
በቃ አንተ በእኔ ቤት ውስጥ ነው።
ተረጋጊ ነይ።
እንደው አሁን ተስሎኛል፣ በቃ ተስሎኛል።
ረጋ ለምን አትይም? እኔ እያወራሁ ነው አይደል እንዴ?
ውጋት እየተሰማኝ ነው። ይህቺ ሴትዮ አስወጣልኝ።
ትወጣለች አሁን።
አይዞሽ በቃ።
ተረጋግተሽ ለምን ቁጭ አትይም? እሷ እኮ እንዳመጣላት ነው የምታወራው ሲጀመር።
አታዳምጡ። እስቲ ረጋ በሉ፣ ቁጭ በሉና ተነጋገሩ። ምንድን ነው ነገሩ?
ከአፏ የምታወጣውን ነገር ታስተካክላ።
ሲጀመር
ብዬ ነበር ቤተሰብ ሁሉ ትቼ መጣሁ።
ቆይ ቆይ በቃ ከዚህ በኋላ እኔ ነኝ የምጠይቀው። ከዚህ በኋላ እኔ ነኝ የምጠይቀው። አንተ አንተ እሷን አንተ ህጋዊ ሚስት ናት አይደለች?
ምንድን ነው የምጠይቀው?
ናት አይደለችም?
ጠይቂው እስኪ በሷ ቤት እስኪ እውነቱን ይንገራት።
ናት አይደለችም?
አይደለችም።
ጭራሽ አይደለሁም ማለት አንተንም አንተ አይደለም። ቀጥ ብለን ገጠር እንሂድና እንዳላደለን ይወቋል።
ሲጀመር ከገጠር ያመጣሁሽ አሁን እኔ
የእኔም ቤተሰቦች ይወቁልና አጨፍረው ተለማምነው ተጠያይቀው በስነ ስርዓቱ መልሳቸውን በልተው ያጋቡ።
ሰምተሽኛል? ዝም ብላ ነው የምታወራው። ሲጀመር ዝም ብላ ነው የምታወራው። ያልተፈጠረ ነገር ነው የምታወራው።
ቆይ
ለዛ ነው ለእኛ የምታዝነው።
ዝም በይ።
ቆይ
ለእኛ ነው የምታዝነው።
የልጅሽ አባት
ኧረ እባክሽ
ትቶሽ ይሄዳል። አንቺንም ነገ ትቶሽ ይሄዳል። እንዴት ነው ዛሬ በእኔ አትፍረጂ።
ዝም በያ። ሲጀመር ትችሽ አልሄድም እኔ ሲጀመር ታውቂኛለሽ። አ?
እሺ
እየሞከርሽ
ቆይ አንቺ በቃ አንቺ በቃ
አንተ
አዎ ለሰው በጣም ያዝናል። ስላዘንም እዛ በጣም የተጎዳች ሰው ናት። አምጥቶ ሰው ቤት አስገብቶሻል።
እሺ
ስለዚህ ከየት አምጪው ከየት የልጅሽ አባት ስለጠፋብሽ
ያሳቀፈሽ
ስራ ያስገባሽን ሰውዬ ውለታ እንደዚህ ነው የምከፊው። ትዳሩን
ኧረ እባክሽ ይቺ ውለታ ቢስ ናት ሲጀመር።
እኔ የምልሽ
ከጓደኛዬ ጋር እንደዛ ስትሆን ቆይታ አሁን እርጉዝ ነኝ ብላ ትመጣለች።
እንደዛ ነው ያለሽ? እንደዛ ብሎ ነው አንቺ ልጅ ነሽ የእኔ እናት።
እኔ ስለ አንቺ የማውቀው ነገር ቢኖር ምስኪን እንደሆንሽ ሰራተኛ
ሰራተኛ እንደሆንኩ።
አሁን የልጅሽ አባት ሲጠፋብሽ የእኔን ትዳር
ነገ ጧት ደግሞ አንቺን አንቺን ላረሳ እንግዳ ደግሞ ከሰዎች ቤት ያምጣና አንቺን እንድታረሳ መጣኋት ብሎ ያምጣኛ።
ምስኪን ናት ብዬ ባመጣት አይደል እንዴ እንደዚህ
እንግዳ ላረስሽ ነው የመጣሁት የእኔ እናት ላረስሽ ነው። እሱንም ተከታትዬ የመጣሁት እንጂ እኔማ የእሱ ሚስት አይደለሁም እኮ። እንዴት ሆናለሁ?
እሺ
ሲጀነጅን እንዲፈጥሮ ያውቃል።
ቆይ አንዴ አንዴ እኔን አዳምጪ። ከዚህ በኋላ አትጫወቱ። ቆይ አንቺ ቤትሽ ነው ይኸውልሽ፣ ውሻ ብቻ ነው በቤቱ በጣም ኃይለኛ የሚሆነው ውሻ ብቻ ነው።
ውሻ ማለት ውሻ ናችሁ እያልሽን ነው? ሲጀመር አንቺ ራሱ ማለት ካሜራ ይዘሽ የመጣሽ ምንድን ነው? አጥፋልኝ በእናትህ።
ካሜራ አይጠፋም።
አጥፋልኝ፣ አጥፋልኝ፣ ወደዛ አጥፋልኝ። ሲጀመር አጥፋልኝ።
እናንተ ዞር በሉ፣ ምን ሆናችሁ?
ሲጀመር ካሜራ ይዘሽ ለምን ገባሽ? ምን ፈልጋችሁ ነው?
ጉድ እንዳይታወቅና
የምን ጉድ ነው የሚታወቀው? ሲጀመር እኮ የምን ጉድ ነው የሚታወቀው?
አንተ ላይ ጉድህን እስኪ
ሲጀመር ማነሽ አንቺ ሲጀመር?
ተሰልፈህ ምጣ። ሌላ
ማነሽ? ምን ፈልጋችሁ ነው?
እወጣለሁ።
አንቺ ነፍሰ ጡር
እኮ ውጭ
ልትደበድብ እኮ ነው ሚስቴ ሲጀመር።
ጭራሽ ቤታችን ገብታችሁ እየሰደባችሁን እኮ ነው።
እኔ ያልኩትን
ሲጀመር ውሻ ያልሽው
ለቤትሽ ከጮሽ ሰውን እንደ እንስሳ ከቆጠርሽ ትክክል ነው። ውሻ ነው።
በእርግጥ የገባ ነው እንጂ ውሻ እኛ ነው ውሻ።
ውሻ አይደለም። እኔ አባባሉ
እንደ ሰው ሆና አይደለም የገባችው።
ሲጀመር
ከፍታ ነው ዘላ ነው አይደል የገባችው።
ተከፍቶ እንጂ ተቆርቁሮ ነው እንደሚቆረቆርማ ቦታ ታስይዋለሽ እኮ የሆነ ቦታ።
ሲጀመር በእርግጥ የገባ ነው እንጂ ውሻ ቁጭ ያለው ውሻ ነው።
ሌባን እንዲህ ነው፣ ሌባን እንዲህ ነው። በር ብርግድ አድርጎ መያዝ አይችልም።
ግን አንቺን ሴትዮ
ተያት አንቺ ለምን አትሰሚኝም?
ለራስሽ
ለምንድን ነው የማታስወጣት?
ተያት ትወጣለች። ለምን ለኔ አትይውም?
ጉድሽን አፈላዋለሁ። ገና ነሽ፣ ገና ቢቀራሽ
ተያት ትወጣለች።
ውጪ ውጪ
አንቺ ለምን አትሰሚኝም?
ሆነሽ ነው።
ቁጭ ያልሽ እኮ እንዴ።
ይኸውልሽ
ተያት ሲጀመር ዝም ብላ ነው እሷ።
አንተ ማዳምጠኝ፣ አንቺ ማዳምጪ። አንቺ በሆድሽ ያልሽው ልጅ ነው አይደል? ጽንስ ነው። ሽል የሆነ ነገር ደግሞ በእኛ ምክንያት እንዲህ እንድትሆኝ አልፈልግም። አንተ ስነ ስርዓትን ያዝ፣ ቁጭ በል።
እንዲህ የሆነች እኔ ችግር የለብኝም። እሷ እኮ ናት ችግር ያለባት
ስነ ስርዓቷን ያዝ፣ ቁጭ በል፣ እናወራለን።
ቁጭ በይ አንቺ።
አናወራ የምትሉ ከሆነ ይሄ ነገር ቀጥታ መስመር ላይ ነው ያለው። ጉዳችሁን ለዓለም እናስተዋውቅላችሁ። እንደዛ እንስማማ።
ምን ማለት ነው ጉዳችሁ ማለት?
ሌላም ተሰጥቶ ሌሎች ያስረገዝሻቸው ሊኖሩ
እሺ
ስሚ ተከበሪ ከሆነ ተከበሪ።
ደርደሩ
አሃ፣ ወደ ቤት
ተያት በእናትሽ ተያት፣ ምንም አያመጡም። ሲጀመር ዝም ብለው ወፈፍ ናቸው።
ምን ጉድ ነው የምታወጪው?
አንተ ጋር እንግዲህ እሱ በጥበቡ ይገባል።
በእርግጥ የገባ ነው እንጂ ውሻ ቁጭ ያለ ውሻ ነው። የት ሀገር ነው ውሻ የሆነው?
እሺ ቆይ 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 አንዴ፣ ያንተ ስራ ምንድን ነው?
ሴት ማደን
ምን ማለት ነው ሴት ማለት?
ሴት ጋር እየዞረ በየሀገሩ።
ቆይ ግን አንቺ ውለታ የምመልሽ እንደዚህ ነው ማለት ነው?
ምን ውለታ አለብኝ? እንዲህ ካፈልከኝ በሁለት ልጅ አንዴ ሌላም ያረገዘ
አንቺ ያደረግሽውስ ነገር ከጓደኛዬ ጋር የሆንሽውስ ነገር እሱ አይቆጠርም ማለት ነው?
ስህተት የኔን እያወራህ
አይ እኔ ያልገባኝ ከጓደኛ ጋር ስለሆነች ለበቀል ብለን እሷን ታዲያ አስረገዝከው?
በቀሉ ነው።
ለበቀል ብለን ነው ወይ? ይሄ መልስልኝ።
ሲጀመር የምን በቀል ነው? ለምን በቀል
አይደለም ከቅድም የጀመርክ ከጓደኛዬ ጋር እንዴት አምነሽ የኔ
ያደረገችው ነገር ነው። ለምን አንቺ ስታመጣ ሲጀመር አንቺ ስታመጣ ለምን ይሄን አልነገረችሽ?
ቆይ
የራሷን ጉድ ሸፍና የኔ ደግሞ እንደዚህ ብላ ታወራለች።
እሱ አይደለም። ቆይ አንቺ ራሱ አሁን እንደ ሴት ቆይ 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 አንቺ እንደ ሴት አስቢውና ከኔ
ጓደኛ የምትለው ከእሷ ጋር ምን አለህ ነው?
ጓደኛዬ ከጓደኛዬ ጋር ብዙ ጊዜ ይገናኛሉ እና አሁን ደግሞ መልሳ ደግሞ አሁን ከወደ እኔ እያዞረችው ከጓደኛዬ ጋር
አይደለም ከቅድም የጀመረ ከኔ ስለመሆኑ በምን እርግጠኛ ነሽ? ከጓደኛዬ ነው ስትላት
ቤቴ ነበረች አንድ ወቅት ቤቴ ትኖር ነበር። አለቀ።
ስለዚህ
እነግርሽ የነበረው ነገር ነው። ምንም አዲስ ነገር የለውም።
አይደለም። አሁንም አትዋሽ። እቤት ከነበረች መኖር ሌላ፣ አብሮ መተኛት ሌላ ነው።
ላስረዳሽ፣ እንደ ሴት እስኪ እናውራ። ሴት ልጅ ነን እኔም አንቺም አይደለ? ሁለታችንም የአንድ ልጅ አባት ይዘናል፣ አርግዘናል፣ ነፍሰ ጡር በእግዚአብሔር እጅ ተይዘናል። ግን እንደ እውነት እንነጋገር ከተባለ እኔ ጓደኛው ጋር ማወራውም ስልክ የምማወራው ምንም የምለው በውስጠ ሚስጥርም ላውራ በምንም ላውራ እስኪ የሚሄድበትን እኔ እርምጃ ከመውሰዴ በፊት እስኪ አንተ የምፈጥረው መላ ካለ እስኪ መላ ፍጠርልኝ እባክህ። እሱም ብዬ ተከትዬ ከገጠር ቤተሰቦቼን ትቼ መጥቼ ትዳር ብዬ እዚህ ሌላ ችግር ሆነብኝ። የሰውዬ አይውልም አያድርም፣ መዋያውም ማደሪያውም ሌላ ቦታ ነው። ስለዚህ እስኪ ተከተልልኝ እያልኩ እሱ ጋር አወራለሁ። እሱ የራሱን ክፍተት ለመሸፈን ጓደኛዬ ጓደኛዬ ይለኛል። አየሽው? ስለዚህ ራሱ የሚሄድ ሰው ደግሞ ሰው አያምንም። ይሄ ትክክል ነው። እኔ ሌባ ከሆንኩ አንቺም ሌባ ነሽ በእኔ ቤት።
ቆይ
ራሴንም ማለት ነው። ለዛ ይኸውልሽ እንደዚህ ነው እንግዲህ በቤተሰብም ይሁን በምንም በምንም ትክክለኛ የ80 ሚስቱማ እኔ ነበርኩ እንግዲህ።
እዚህ እናትሽ አቦ የሆነ ኬትም እየለቃቀምሽ እያመጣሽ እዚህ አታወሪም።
አንተ ነበርክ እኔን እንደዚህ የምትለኝ ስንት ነገር እንዳላሳለፍ። ወይኔ ወይኔ ወይኔ!
ዝም በይ በእናትሽ አቦ።
እየለቀሰች እኮ ነው።
ዝም በይ በእናትሽ አንቺ እኮ
አይደለም፣ በጣም እየለቀሰች እኮ ነው። እንደዚህ
ተያት ዝም ብላ ነው ያዞምባል ያዞምባል ዝም በይ ዝም በይ።
እናት አባቴን ትቼ
እየተረዳኋት አይደለም። እስኪ ነገሩን አንተ ልታስረዳኝ ትችላለህ? አንዴ ከጓደኛዬ ጋር ምናምን ምናምን በምናምን ሸልት አለ፣ አንዴ ደግሞ እሷ ደግሞ በዚህ ልክ እያለቀሰች ያለችው። ስለዚህ ምንም ሳይኖራችሁ ነው።
ሲጀመር ዝም ብላ ነው የምታወራው። እሷ ናት እኔ እየነገርኩሽ ነው።
እኔ እኮ ማንም ማመን እንዳለብኝ ግራ እየገባኝ ነው።
በቃ እኔ እየነገርኩሽ ነው።
አልቅሳ ስቅስቅ ብላ እያለቀሰች
ያዞምባ ነው በቃ። ይሄ እኮ ግልጽ እኮ ነው።
ቆይ ቆይ አይደለም። አንተ ዛሬ ላይ ግልጽ ማለት አለብህ። እሷ ሚስትህ ከሆነ አንተ በጣም ተጠያቂ ነው የምትሆነው።
እኔ እኮ እየገባኝ ነው። እሺ ተረጋግተሽ እናውራ በእናትሽ። እሺ ቆይ ተረጋጊ አንዴ። እሺ አንተ ያለው ነገር እውነት ካለ ያለው ነገር
ነገር እኮ ነው ትቼ የመጣሁበት ቤተሰብ የሁሉን ነገር እኔ ትዳር ቤት ሆንሻለሁ ብሎ ይዞኝ የመጣው ሰውዬ አሁን ሌላ ሚስት ቀርቶ ጭራሽ ክዶ ሳገኘው ምንድን ነው ማልቀስ ይረሳኝ እንዴ?
ያልተጨበጠ ወሬ ነው የምታወራው ሲጀመር። ረጋ ብለሽ አንቺ የምልሽን ብቻ ስሚ።
የምትለኝ ነገር ካለ በለኛ።
ቆይ አሁንም ግልጽ አድርገልን። ያልተጨበጠ ወሬ ምንድን ነው? ይሄ እኮ መረጋገጥ የሚችል ነገር እኮ ነው።
እኮም
አንድ የስልክ ጥሪ ማረጋገጥ የሚችለው ነገር ነው።
ከጀርባ ያለ ነገር ካለ አስረዳኝ። በቃ ታውቃለህ አይደለም ምን ያክል እንደምወድህ አምናለሁ። ስለዚህ ንገረኝ።
ቆይ ቆይ፣ ሲጀመር የአንቺ ስራ ምንድን ነው? ወይ የአንተ ስራ ምንድን ነው?
ይቅርታ ከእኔ ስራ ጋር ምን አለሽ?
አይ ምናልባት የተዋወቃችሁበትን ቦታ ለማወቅ እንዴት እንደተዋወቃችሁ ለማወቅ።
ጊዜ እንግዲህ ነገር የተቡና ነው ተምንድን ቤት የሚወጡ ሴቶች ናቸው አሉ እንደዚህ ባል የሚያካብዱት።
አሁን እየተሳደበች ነው።
እየተቀባች
አሁንም ይሄን ነገር
ስነ ስርዓትሽን ያዥ እሺ። ስለዚህ አንቺ እንደለመድሽው አሁን
ለእኔ ያላትን ቦታ ምንም ነገር አታውቅም።
ከዛ ይዘሽ የመጣሽው
ምንም የምታውቂው ነገር የለም ስለሷ አይደል? ለምንድን ነው እርግጠኛ ነሽ የምታወሪው?
ባሌ ነው እያለች ባሏ እኮ ነው።
እና
የት የምታወቂው የምታውቂው ነገር አለ ሲጀመር? የት እንደማውቃት ታውቂያለሽ?
ቦታ ነው እንደ ሄደሽ አግኝተሽ የመጣሽው?
አስቀምጣት ቢሆን ታዲያ እንደዛ ነው። ብዙውን ጊዜ ወንዶቹ ሻይ ልጠጡ፣ ምግብ ልበሉ፣ ቡና ልጠጡ ስገቡ ነው።
አንቺ በእናትሽ ምንድን ነው የምታወሪው? ሴትዮ ለምንድን ነው የማታስወጪልኝ? አንቺም ካሜራሽን እሷን አስወጪልኝ በቃ።
አይደለም አንተ ለምንድን ነው ካሜራ እንደዚህ ያስጨነቀህ?
ካሜራ ጉድ
የምትናገረው እንኳን አታውቅም እኮ።
ክብሬን እየነካሽው ነው የታወቅሻል።
አንቺ ቁጭ በይ በቃ። አንቺ በእናትሽ ለምን የምትባይው መሰለኝ። ተያት በቃ ተያት። አይሻ እዛ ስትረጃት እንደዚህ ነው የምትሆነው ሲጀምር ሴትዮ።
ስለዚህ ልክ ነህ።
ሰው ሲረዳት ደስ አይደለም ደስ አይላትም በቃ እንዲህ ነው ባህሪዋ።
አዎ ጤና ነው።
ቁጭ በይ በቃ።
በየትኛው ክብር እንኳን
ታስወጪልኝ እንደው ታስወጪልኝ በእናትሽ።
አንተ ክብረ ቢስ
የማይሆን ነገር ነው እያወራች ያለችው።
ለምንድን ነው የማይሆን ነገር
ሞት የሚገባሃል እንደ አንተ አይነት ወንድማ ካሜራ መኖሩ አሪፍ ነገር ነው።
ይኸውልሽ እማ እኔ እንደ እንትን ልጠይቅሽ።
መጫወት ታውቂያለሽ እንደ ክብር ክብር ምናምን የምትይው ልቀቀኝ፣ ልቀቀኝ፣ እስኪ ልቀቀኝ።
ነይ ቁጭ በይ። ተያት አንቺ አንቺ እርጉዝ አይደለሽ እንዴ?
ስለምን ክብር ነው
ተያት በቃ እሷን
ምን አናደደሽ?
እኮ ልቀቀኝ። ስለምን ክብር ነው የምትለው?
እንዳመጣላት ነው የምታወራው። እኔ የምልሽን ለምን አትሰሚኝም?
እስኪ አንተ ከመሀል ዞር በል።
ሲፋጁ ዝም ብዬ ቆሜ
አይ አይጣሉም። ሲጀመር የመጣላት ምንም አይነት እንትን የለም።
አይደለም።
ምላሷን ካልሰበሰበች መች ይቀራል?
ለምንድን ነው ማስረጃ? ለምን እኮ ይኸውልሽ፣ አንቺ እኮ ክብርሽን ማሳየት ትችያለሽ እኮ።
ምን ክብር አላትና
ክብርሽን ማሳየት እሷ ከየት እንደመጣች ተናገረች አይደል?
ኧረ በእናትሽ ዝም በይ አንቺ ሴትዮ።
አንቺ ከየት እንደመጣች ተናግረሽ ማሳመን ነው።
ተዋርደህ ሰው የምታወራው
ይሄ እኮ የሚያሳፍር ነገር ሆኖ አይደለም ስለ ክብር መጠየቅ። ይሄን ያሳፍራል እንዴ?
አንተ ጋር መሄድም ሆነ አንተ ጋር መኖር ያንተ አይነቱን አለ ትችላለህ።
አሁንም እኮ እያወራች ነው ሴትዮ። ዝም ብላ ነው የምታወራው ሴትዮ።
አንተ ሲጀመር ትክክል አይደለህም።
ወይ ጉድ! አታስሎኛል።
አንዴ አላቃትም፣ አንዴ ከጓደኛዬ ጋር እንዴት ስታደርጊ ምን በአንድ እንትን በአንድ አፍ ላይ ሁለት ምላስ
ውሸት። የራሱን ኃጢአት ለማራገፍ ሌላ ኃጢአት ማፍራት ነው እሱ ስራው።
ሲጀመር የምታስወጪልኝ ከሆነ አስወጪልኝ። እንደዚህ እያወራች ክብር እየነካች ሲጀመር
በጣም አልወጣም።
ልታረጋት ነው?
አስወጣታለሁ፣ አስወጣታለሁ። ቤቴ እኮ ነው።
ክብር በክብርማ ባሌ ብዬ አክብሬ አንቀባርሬ እያልኩ
ቤቴ ነው አስወጣታለሁ። አንደኛ በእርግዳ ነው የገባችው። ሲቀጥል ደግሞ በእርግዳ ገብታ ሰላም እየሰጠች
ሌባ እንዲህ ነው የሚያዘው፣ በር ከፍተህ ካልያዝከው ሌባ ታዲያ ከየት ታገኘዋለህ? እንዴ ይደበቃል እኮ ተነስተህ ብትሮጥስ?
እሺ እንደሱ ሳይሆን አሁን አዳምጠኝ አንተ።
አንተ ተከታትዬ እኮ ነው ያዝኩት።
በህጉ መሰረት በ80 ላይ 80 መደረብ ትልቅ ወንጀል ነው። ደርበህ ከሆነ ዛሬ ንገራት።
ሰማንያም ደርሰሃል፣ ሰማንያም ደርሰህልኛል። 80 ወይ ጉድ! ስንት 80 ነው የሚኖርህ አንተ? አታሻሽለውም ነበር?
ከየት መጣሽ ሲጀመር? ምንድን ነው እዚህ ጋር የምትቀባጠረው?
ዘጠና ይሻልህ ነበር።
ዝም ብላ እኮ እየቀባጠረች ነው ሴትዮ። ለምን ዝም አትይም? በእናትሽ
አንተ አታውቃትም እሷ
አቀኝም ከየት
አታውቃትም።
ጤነኛ ሆና ነው የማውቃት። እንደዚህ በሽተኛ ሆነ መች አውቃታለሁ?
ቁጭ በል እሺ፣ አሁን ሰውን አትሳደብ፣ ቁጭ በል።
በሽተኛውም አንተ ነህ። ከዛም ከዛም ጋር
እሷ እየመረቀችኝ አይደል? እኔ እየሰደብኳት ነው።
እንደው እግዚአብሔርን የምለምነው ጤነኛ አድርገኝ ብዬ ነው። በኤችአይቪ ስታስለክፍ ቢሆን በምን አውቃለሁ?
አሁንም ክብር ነክ እያወራች ነው ሴትዮ።
ክብር ክብር የሚባለውን ነገር እኮ አንተ ክብርን ብትጠብቅ ኖሮ ከአንድ ሴት ጋር ነው የምንኖረው። ክብር ያለው ሰው
ያው ከአንድ ሴት ጋር ሆኜ ነው ያልሽኝ።
ዛሬ እዛ ቤት ዝረከረክሽ ያመጣሽውን ነገር ካለ
ጠባቅሽ
አንቺ ነሽ እኔ አይደለሁም።
ሲጀመር
ዝም አንቺ ነሽ እኔ አይደለሁም። ይብላኝልሽ። ነገም ደግሞ ሌላ ሴት ጋር ሲሄድ አንቺ እንደ እኔ ልካታለህ ልቅር እያልሽ ልጅሽን አዝለሽ የቀን ስራ ትወጫለሽ።
ለምን አፍሽን አትዘጊም በእናትሽ?
ሁላችንም የዛን ዕለት አብረን ስለምንገናኝ ምንም ችግር የለ፣ አብረን እናለቅሳለን። ደግሞ ወደፊት ያለው
እኔ በቁም እያለሁ እስኪ እሷ ታለቅሳለች አናያትም።
ምን ቁም አለ እንደ በቁም አለ እንደ የሞተ ሰው እኮ ነው ከዛም ከዛም የሚዘለው።
በእናትሽ ሊሆን ይችላል።
ሁሌ ያለው ሰውማ በህይወቱ ያለ ሰው እኮ ከአንድ ጋር ነው የሚኖረው፣ ከ30 ጋር
ለምን ዝም አታስቢያትም በእናትሽ?
አንተ አሁን ለእኔ ራሱ
እንደው በዚህ ምላስ ሲጀመር እንደው እውነት ቢሆን ራሱ እንዴት ነው አንቺ ጋር አብሮ የሚኖረው?
ሲጠና ነው ዛሬ ነው ሲጠናብኝ የወጣሁት እኔ።
በቃ እናት የአንቺ ስም ማን? ይቅርታ።
ትዕግስት።
ትዕግስት። እሺ ትዕግስት፣ አንቺ አሁን ዝም በይ። እኔ ባለቤትሽን ጥያቄ ልጠይቅ።
እሺ ታመሙብኝ እኮ።
አይ ቆይ
መጥተው እኮ በቤታችን ሰላም ነሱ እንዴ?
እኔን አዳምጠኝ። በቃ ቆይ በቃ እስኪ አንድ ነገር መልስልኝ።
ያሳጣ
እኔ እስካሁን ጭንቅላቴ ውስጥ ጥያቄ ስለሆነብኝ ነው።
ምንድን ነው ጥያቄሽ?
ከእኔ ስላለመሆኑ በምን እርግጠኛ ነኝ ያልካት ነገር እስካሁን ጥያቄ ሆኖብኛል። ስለዚህ ይህን ጥያቄ መልስልኝ። አንተ ከእሷ ጋር አድረሃል? ሚስትህ አትሁን፣ እሺ ሚስትህ አትሁን።
ሲጀመር አላደርኩም። ባድር ኖሮ ሲጀመር ያደረኩትን አውቃለሁ። ሲቀጥል ደግሞ ምን ምን ይዞ እንደሚመጣም አውቃለሁ። ሲጀመር ከጓደኛዬ ጋር እንደዛ እየሆነች ሲጀመር እኔ ከእሷ ጋር ንክኪነትም የለኝም።
እሺ እሺ ቆይ እኔ ልጠይቀው።
አታገኝም።
እሺ እርግጠኛ ነህ ከእሷ ጋር?
አዎ እርግጠኛ ነኝ። በደንብ እርግጠኛ ነኝ።
ባልና ሚስትም አይደላችሁ?
እርግጠኛ ነኝ። ሚስት
ሌላ አይደለም እኔ የምፈልገው የአንተም የእኔም አባት ከገጠር ይደውልላቸውና ይምጡና ጉዳቸውን ይሁን ይሁን፣ ችግር የለም።
ባልና ሚስት
እኔ ልሁን አንተ ትሁን አጥፊው፣ ያም እኔንም የምጠረጥረው ጓደኛ ይመጣል።
አሁን ሌላ ነገር እንዳታጠፋ ንገሪያት።
እሺ bye bye።
እርግጠኛ ሆና ያወራች ነው።
ሲጀመር ዝም ብላ ነው የምትለቃቀመው እኮ አለ።
አንድ ጥያቄ ልጠይቅሽማ ልንገርሽማ፣ ቤተሰቦቼ የት ናቸው አለሽ? ወዴት ሀገር ናቸው ቤተሰቦቼ ላስተዋውቅሽ ብሎሻል። 80 ሲያስርልሽ አንቺና እሱ አንቺና እሱ 80 ሲያስርልሽ።
ማስረዳሽ።
እሺ እሺ ቆይ አንቺ ተረጋጊ።
ሲጀመር ለምን
ዝም ብላ ነው የምታወራው። እሷ ናት በቃ።
እሺ አንቺ ቆይ እሺ አንቺ እስኪ መልሽ። እውነቷን ነው። ይህን ጥያቄ እስኪ መልሽ።
ለዚህ ብቻ ነው መልስ።
ወላጆቹን አስተዋውቆሻል?
አዎ።
ቆይ እናንተ ልበጠብጡ ነው የመጣችሁት?
የት ነው ሀገራቸው?
እዚሁ ነው አዲስ አበባ።
እዚሁ።
አዎ።
እሺ እኔ ይኸውልሽ እኔ ወገንተኛ ሆኜ አይደለም።
አዲስ አበባ ናቸው ያሉት። ሽማግሌ መጥቶ በስነ ስርዓት ጠይቆ አግብቶኛል።
ከጎዳና አንስቶ ነው ያመጣልሽ እናቴ። አይ ጉድ! የእሱማ እንግዲህ
ሴት ያሞታል በሽተኛ ዝም ብላ የምትቀባጥረው?
እኔ መጥተው ጠይቀውና ቤተሰቦቹ ሄደናል። ቤታቸው ከጎዳና እንደመጡ የጎዳና ሰዎች አይደሉም።
ማን ይባላል?
ቤት ነበራቸው።
ማንም ይባሉ ማንም በቃ አገባኋት አይደል? በቂ አይደል? ይሄ?
ማለት ቤተሰብ እንደሌለ እኮ ነው የማውቀው።
እሺ።
አንድ ሰፈር አድገን አንድ ሰፈር ተወልደን ከየት አመጣቸው ቤተሰቦችህን ደግሞ?
ቆይ ቆይ ትዕግስት፣ ይኸውልሽ እኔ ወገንተኛ አይደለሁም። እኔ ራሴን እስካሁንም አላስተዋወቅኳችሁም። እሺ እኮ እኔ ራሴን ላስተዋውቅህ፣ አዳምጠኝ አዳምጠኝና እነግርሃለሁ።
ማንሽ አንቺ ሲጀመር?
እኔ ቤዛ እባላለሁ። ከመፍትሄ YouTube channel ነው የመጣሁት። የእኔ ቻናል ላይ ችግር የገጠመው ሰው እኔ ጋር ይመጣል ወይ እኔ እሱ ጋር እሄዳለሁ። ከዛ በኋላ ችግሩን እሰማዋለሁ። ዛሬ ግን ድንገተኛ ነው እኔም እናንተ ጋር የመጣሁት። በእውነቱ እኔ ራሴ confused ሆኜ ነው የመጣሁት። ግን ደግሞ ያየሁት ነገር ትክክል አይደለም። በእርግጥ ለማንም እየወገንኩ አይደለም፣ ለአንቺም ለእሷም አልወገንም። ሁለታችሁም በማህፀን ልጅ ይዛችኋል። ስለዛ ይኸውልሽ የሚዳኘን አንድ እውነት አለ አይደለም? የሚዳኘን አንድ እውነት አለ። ስለዚህ ይኸውልሽ እናረጋግጥ ካላችሁ ቴሌ መሄድ እንችላለን፣ የቤተሰብ ፋይል ማየት እንችላለን። ይሄ normal ነገር ነው። Real ቤተሰቦቹን አስተዋውቆሽ ከሆነ እሷ ኃጢአቷን ትሸከማለች። እሱ ግን ዋሽቶሽ ከሆነ ደግሞ እሱ ኃጢአቱን ይሸከማል። ሁላችንም ከመፍረዳችን በፊት በደንብ እንድናስብ።
ሲጀመር ዝም ብለው አንድ ላይ የሆነ
ለምንድን ነው አንተ አሁንም እያወራ የምታቋርጠኝ? እኔ እኮ እያወራሁ ነው አይደል?
ስነቀብኩ እንኳ ዝንጀሮ ልጅ የላትም።
የቀባጠረች አይደል እንዴ?
አሁን እኮ እሷን እኮ አስረሃታል እኮ።
ከዛ
ሳታውቅ መታሰሯ ብቻ ነው የሚያሳዝነው።
የሚቀጥለው እሱ አይደለም። እኔ አንድም ቅድም ስራሽን የጠየኩበት ምክንያት የተዋወቃችሁበትን አመት ለማወቅ እንጂ ያንቺ ስራ ለእኔ ምንም አይደለም፣ ምንም አይሰራልኝም። Plus ደግሞ ምን ረዳሽ እንኳን ሌላ ነገር ቢኖር ይሄ ነገር እውነት ባይሆን
ለእሷ እኔ ያለሁላት በቃ እርዳታ ያስፈልጋት።
እኔ ላውራ አንተ በመሰረቱ ሁለት ምላስ አውርተሃል። ሁለት ምላስ ስታወራ ደግሞ እኔ በተፈጥሮዬ ሁለት ምላስ የሚያወራ ሰው አንተ ስለሆንክ እኔ ላምነህ አልችልም። ባለቤት ስለሆነች እሷ ግን ልታምነህ ትችላለች።
ምንድን ነው መች ነው ሁለት ምላስ ያወራሁት?
አንዴ ከጓደኛዬ ጋር ስታደርጊ ነበር፣ አንዴ ደግሞ ከገጠር ነው ያመጣሁሽ። እንደው ሶስተኛው ልጨምርልህ፣ ከእኔ ስለመሆኑም እርግጠኛ አይደለሁም።
አዎ እርግጠኛ አይደለሁም። ምን ጥያቄ አለ?
ስለዚህ አብረሃት ተኝተሃል ማለት ነው። ይሄ
እንዴ? እንዴት እንደዚህ ልትይ ቻልሽ ሲጀመር?
እርግጠኛ አይደለሁም ካልክ እኮ አብረን ተኝተናል፣ ነገር ግን ከሌላ ጋር ስለምትማግጪ ከኔ ጋር ሊሆን ይችላል እያልካት ነው እኮ።
ራሱ መጋጣ ስለሆነ ነው።
ቤቴ ትሁን እንጂ እኮ እኔ ከእሷ ጋር ምንም ነገር
አላውቅም። እኔ መጀመሪያ ባሌ ነው የኔ እህት። እኔ መጀመሪያ ትንሽ እየሆኜ ነው ቤተሰብ ለእሱ ያገባኝ
ሰምተሽኛል? ቤቴ ስለነበረች ምንም ነገር አላደረኩም።
አንድ ወቅት ትኖር ነበር። ከዛ በኋላ ከጓደኛዬ ጋር እንደፈለገች መሆን ጀመረች፣ ወጣች፣ ጠፋችና በስንት ጊዜዋ ደግሞ መጣች።
እንደፈለኩኝ አላውቅም። እኔ ከቤትም ወጥቼ አላውቅም።
አንቺ ከመጣች በኋላ መጣች።
ከቤትም ወጥቼ አላውቅም። ውሸት መድኃኒዓለም ያውጣኝ።
አሁን ደግሞ ይኸው አረገዝኩ ትላለች።
እኔ ከቤትም ወጥቼ አላውቅም። ከቤት ይወጣል እያዳረሰ አቅተኝ ተከትየው መጣሁ።
እና እንዴት ነው ላምናት የምችለው?
ይኸው ልንገርሽ፣ አሁን የምትሄጂ እኔና የእሱ ምንም ነገር የምታገኘው እኛ ቤት ነው።
እሺ
እሺ ልብሱን ቁም ሳጥኑ ምኑን ይዞልሽ መጣ። ምን አመጣልሽ?
አለው ልብስ አለው
እየገዛ ያመጣልሽ ልብስ ነው። እሱማ ታዲያ እንዳትነቂብን
እንግዲህ እና ታዲያ ገዝቶ እንጂ ኬት ያመጣል ልብስ ታዲያ?
ሲጀመር ሴትዮዋ ጤነኛ ስለመሆኗ እኮ ገና አልተረጋገጠም
ሁሉ ነገሩ እኛ ቤት አለ።
እና ቤቱ
እኮ።
አንቺ ሁለተኛ
ልብስ አለው፣ ልብስ አለው።
እና የምታወራው
እሺ አሁንም በማስተዋል አዳምጥ። ቅድም ምን አለ በንግግሩ ላይ? በስንት ስለት አይደል እንዲያረገዝሽው ነው ያላት።
ታውቂያለሽ እኔ ማለት
አስተውል
ዘግይቶብኝ ነበር።
የቤት ውስጥ ነገር
አስተውል።
ቆይ ግን አንቺ ልታስታርቂ ነው ልታጣይ ነው
አላስታውልም።
እኔ ላጣላም ላስታርቅ
የመጣሽ?
እውነት ልታወጣ ነው የመጣው።
ማለት እውነት እውነት ናት።
ቃላት እየለቀምሽ እኮ ነው። አሁንም ቢሆን
ልክ ነኝ። እኔ ስራዬ ነው እኮ፣ እኔ ስራዬ ነው። እውነት እውነት ናት። እንድትሸፈን አልፈልግም። አላልክም ብለሃል።
እንደዛ ብለሃል።
ሰው ሲናደድ እኮ ሌላ ነገር ሊያወራ ይችላል።
ለምን የሌለን ነገር አያወራም? ሰው ሲናደድ የሌለን ነገር በፍጹም አያወራም።
ትክክለኛውን ነው የሚያወራው። እንደው
እና እነዚህ ነገሮች አስቢበት። የሚላቸውን ራሱ የሚላቸውን ደግሞ ማለት የማይችል ሰው የሚዋሸው
ሲጀመር ቃላት የሚለቃቅም ሰው ሊያጣላ ነው የመጣው። ይሄ እኮ ግልጽ እኮ ነው።
ላጣላም አይደለም እውነት ሊያወጣ ነው የመጣው።
ይሄ ቅድም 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 ያወራሁትን ነገር አሁን ለቃቅማ አምጥታ አሁን ደግሞ ድጋሚ ትቀባጠርብኛለች።
ቅድም ያልከው ነገር ታዲያ እንዴት ወጣ?
ሰው ሲናደድ እኮ ሌላ ነገር ያወራል አይደል?
ሰው ሲናደድ የሌለ ነገር አያወራም።
ስትናደጂ ልትቆጪ ትችላለሽ።
አዎ ስንናደድ ብዙ ነገር እንቆጣለን። ልክ ነው። ግን ደግሞ ከኔ ላይሆን ይችላል ምናምን የምትለው እኮ ከኔ ጋር የሆነ ነገር ነበረሽ ለማለት እየፈለክ ቢሆን ነው።
ይኸውልሽ እኔ እውነተኛውን ነገር ልንገርሽ፣ እኔ ከመጀመሪያ ጀምረን እኔ እና እሱ ስናድግም አንድ ሰፈር ነው ያደግነው፣ አብረን ከብት እየጠበቅን
የት ነሽ አንቺ? እነሱ ሰፈር ነበርሽ?
ውሸት ነው የምታወሪው ሲጀመር። አንቺ እዛ ሩቅ አልነበርሽም ሲጀመር።
ቆይ አዳም፣ ለምን አዳም
ከተማ አይደለም እኮ፣ ከተማ እኮ ያደረገሽ አንቺን እኮ ነው። ለአንቺ እኮ ነው የከተመልሽ እሱ እንጂ የገጠር የገበሬ ልጅ ነው። ገጠር ላይ ስንኖር የነበረው እኔ እና እሱ አክስት
ገጠር አክስት ነበረችኝ። አክስት ነበረችው። አክስቱ ሊጠይቅ ሄደ።
አክስቱን እናት አባቱን ነው ሊጠይቅ የሚሄደው።
ከዛ አንቺ እዛ ችግርሽ ሰው ምናምን ነበርሽ።
አክስቱን አይደለም እናት አባቱን ነው ሊጠይቅ የሚሄደው።
ሲጀመር ሩቅ አይደል እንደ አንቺ ሰፈርሽ?
እዚህ ያሉት እናት ምናምኖቹ ናቸውና እኔ ጋር
ቆይ ምን ያገናኘዋል ከኛ ሰፈር ጋር?
ሰፈርም አረከው እንደ ገጠር ክፍለ ሀገር የአራዳ ልጅ ሆንክና ትናንትና የአራዳ ልጅ ሆንክ።
እኮ ክፍለ ሀገር ሩቅ አይደል እንደ ያለሽው አንቺ?
እዚህ ከተማ እንደው ቤተሰብ ራሱ ማንን እንዳገኘ አላውቅም። እኔማ ቤተሰብህንም ተዋውቄ እዚህም ከተማ ያሉት ቤተሰቦች እኔን እንጂ አንተን አይደለም እየጠየቁ ያሉት። አሁንም እንደተራራቅን ስላወቁ ይኸውልሽ ከመጀመሪያ ጀምሮ ብነግርሽ አንቺ የእኔና የእሱን theory ደስ ይለኛል። ልንገርሽ፣ መጀመሪያ ላይ ባንድ ነው ያደግነው። ከዛ እሱ አዲስ አበባ መጣና ትምህርት ጀመረ እንትን አለ ዩኒቨርሲቲ መጣ።
ውሸት ነው፣ ውሸት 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 ነው ሲጀመር ውሸት። አብረን አላደግንም ሲጀመር።
እኔ ሀገር ቤት ነኝ፣ አገር ቤት ነበር የነበርኩት እኔ ማለት ነው። ከዛ ቤተሰብ
ትውውቃችን ራሱ ቅርብ ሰዓት አይደል? ቅርብ ጊዜ አይደል እንዴ?
ቆይ አንተ ለምንድን ነው መሀል የምትገባው?
አቷሽ ዝም በል እስኪ፣ ዝም የሚላት የለም።
ዝም በል እኮ፣ ዝም ብለህ አዳምጥ።
ውሸት ነው የምታወራው።
ውሸት ከሆነ አጠቃላይ መጨረሻ ላይ ደግሞ አንተ ውሸት ነው ይሄ አይደለም ይሄ ነው በል።
እስኪ ዝም በል እንደው እፈር እስኪ። የሚያፈር ልብ የለህም እንደ አንተ? ቆይ እፈር እስኪ፣ ዓይንህን ፍጥጥ ታደርጋለህ። አሁንም
ምን አድርጌ ነው የማፍረው? ለምን አፍራለሁ?
በስራ በስህተትህ ሁሌ ስህተት መስራት አይከብድም? አሁንም ታፍራ፣ አሁንም ደግሞ ታፈጣለህ። እፈር። ጭራሽ ደግሞ እንደዚህም ትለኛለህ እንዴ?
ወይኔ በላ ትቀባጠራለች።
እንደው ሌላውን ተውና እንደው እዛ ውሃ እየተራጨን ባደግንበት እዛ በዛ በወንዙ እንደው በእግዚአብሔር ነው ያለ እንዴ።
ቆይ እኔ ምንድን ነው የምትሉት? እስኪ ተረጋግተሽ አውሪ፣ ወሬውን እንስማሽና
ምን ላድርግ? እየካደን እውነት ይካዳል እንዴ?
ውሸት ስታወሪ አስቆምኩሽ አልካድኩሽም።
እውነት የማይካድ እውነት
እሺ
ውሸት ስታወሪ አስቆምኩሽ።
አይካድም።
ትዕግስት፣ ባልሽን እስኪ ዝም በል በይው፣ አንቺን ይሰማሽ።
ውሸት አንተ እንጂ እኔ አይደለሁም። ውሸት አንተ እንጂ እኔ አይደለሁም። ውሸት አንተ ብቻ ነው።
ኪያይ ዝም በል ታውራ እስኪ።
ከዛ መጣ ቤተሰብ ተላከ። ቤተሰብ እና ቤተሰብ እሺ አሉ፣ ፈቃደኛ ሆኑ፣ ተጋባን በስነ ስርዓቱ ማለት ነው። እሺ እንደው እዛ ከተማ ሄዳችሁ ቤት ተከራይቶ መኖር አይከብድም ምናምን ምናምን ብሎ ውጣ ውረድ በዛ ቤተሰብም ለመላክም ተጨናነቁ። እኔም እንደገና ይሁን በቃ ትዳር ከሆነ ትዳር ነው አይደለም። ስለዚህ በአንድ ካልኖር ምን ምን እንትናን የሚለውን ነገር አሰብኩኝና ትምህርቴን እንደጨረስኩ በቃ ይሁን ብዬ ወደ ከተማ ገባሁ እሱ ጋራ ማለት ነው። እየኖርን እያለም ብቻ ደህና ነበር። ልጅ ያልሰጠን አለ ብዙ ጊዜ ሆኖናል። ከተጋባም ብዙ አመታችን ነው እና ከገጠር ድረስ ተከትዬ የመጣሁት እሱን ነበረ። ቤተሰብ ሸኝቶን በስነ ስርዓት ከሱ ቤተሰቦችም ከኛ ቤተሰቦችም ተሸኝተን ተጭኖልን በሉ አይዟችሁ በርቱ ልጆቼ ተብለን ተኩለን ተድረን ነው የመጣ ነው ከቤተሰብ ጋር ማለት ነው። ግን ዛሬ እንዲሆና ነገሩ እኔም ስደክም ልጅ ሲመጣ እሱም የነበረው ነገር
ሲጀመር ለስራ ነው አይደል እንዴ እዚህ የመጣሽ የነበረው? ለስራ መጣሽ፣ ከዛ በኋላ አልሆንም ሲልሽ ወጣሽ።
ኧረ እስኪ ዝም በል፣ ኧረ ውሸትህን ተወው፣ ውሸትህን አሁን እንኳን በመድኃኒዓለም ውሸትህን ተወው።
ተድረን ተኩለን ምናምን የምትይው ምንድን ነው?
አንቺ ቅድም ምን አለኝ?
እንዴ አንተ ምንድነው 30 ጊዜ የምትዋሸው?
ሰዋት
ለምንድን ነው እንዲህ አይነት ውሸት የምትዋሸው?
ቆይ በቃ
እውነትን ንገረኝ።
ሲጀመር የፈጠራ ወሬ እኮ ነው የምታወራው። ሲጀመር ለምን ትዋሻለሽ? ተድረን ተኩለን የምትይው ምንድን ነው?
ካረገዝኩ በኋላ እንዲህ አይነት ችግር ከምላቸው ቤተሰቦችን ቅር ከሚላቸው ብዬ ያው ሸፍኜ ተቀምጬ ነው ስከታተል ያመጣሁት ጉድ ይሄ ነው።
ተድረን ተኩለን የምትይው ምንድን ነው ሲጀመር? መቼ ያገባሁሽ እንዴ?
ስንቱን ነው የምትክደው?
ይዤሽ መጣሁ እንጂ ያገባሁሽ እንዴ?
መዳር የሚካዳል፣ ቤተሰብ የሚካዳል። አንተ ሲጀመርስ እንደው ከዛ መተህ እዛ ያሉትን ቤተሰቦችህን ክደህ እዚህ ድረስ ቤተሰብ ያገኘው ከየት ነው?
ቤተሰቦቼ እዚህ ናቸው ሲጀመር።
አንተ የከተማ ልጅ ነህ። አንተ ደደብ።
ሴትዮ ችግርሽ ጤና የለሽም እንዴ?
ዝም በይ በቃ።
ባለመማታት የምታውቂው ነገር የለም እንዴ?
ሲጀመር ጤነኛ
እኔ ሰው ስለሆንኩ ነው እስካሁን በክብር ቁጭ አድርጌ ሳወራሽ የነበረው፣ ይገባሻል?
አይ ሰው
ነይ ተያት በእናትሽ አቦ።
በጣም ልረዳሽ እየሞከርኩ ነው። አንቺ ግን በጣም ምላስሽ አዛ ነሽ። ኧረ በስመ አብ።
ተያት።
ምን አይነት ሰው ነሽ?
ሴትዮዋ እንዲህ ናት ሲጀመር።
ታመጫለሽ?
ምን ማለት ነው የምታመጫለሽ? ቤት ሆነሽ ጭራሽ እያስፈራራሽ ነው እንዴ?
ትወርቂያለሽ። ሌላም ሴት
ለምን ነገር አትያትም በእናትሽ?
የምትነግሪኝ? ኧረ እኔ
ተያት። ለምን አትያትም? እንደፈለገች ተዋት።
ምንድን ነው የምትለፈልፍብኝ? እየገባኝ ነው።
እመጣልሻለሁ።
ይኸውልሽ ልረዳሽ ሞከርኩ ቁጭ ብዬ እየሰማሁሽ ነው።
እኔም ቤት አለኝ ልክ እንደ
ስለዚህ ውጭ አበቃ፣ ውጭ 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 ውጭ።
በእናትሽ ውጭ ውጭ።
በቃ።
ካድን።
ካሜራውን አጥፋልኝ በእናትሽ።
አንቺ ጤና የሌለሽ ሰው ነሽ። ሲጀመር መጀመሪያ ከጤናሽ ጋር ሁኚ እሺ። መጀመሪያ መታከም አለብሽ። አንቺ አዎ ታከሚ።
ታከሚ አንቺ።
በሰው ቤት ገብተሽ ያን ሁሉ
እኮ ቶሎ በሉ ጠዋት ታዲያ።
ሲጀመር ባሌ
ካሜራውን አጥፋልኝ በእናትሽ።
ሂጂ ሂጂ ውጣ ውጣ።
ካሜራውን አጥፋልኝ።
መከራ ችግርና ስቃይ ከእናንተ ይራቅ። ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ በጣም ደህና ነን። ያው እንግዲህ ከዚህ በፊት የነበረው ነገር እንዳያችሁት ነው። ትንሽ ከበድ ይል ነበረ፣ የነበረው ነገርም ከባድ ነበረ። ያው በእርግጥ ሰብለ በአስቸኳይ እፈልግሻለሁ ነይልኝ ስላለችኝ ወዳለችኝ ቦታ ነው የሄድኩት። ግን ምን እንደነበረ ምናምን አልነገረችኝም። እኔም በሄድኩ ሰዓት ደግሞ የተፈጠረው ነገር በጣም ከባድ ነበረ። ያለውን ነገር እኔ ቁጭ ብለን የምናወራ ነበር የመሰለኝ፣ ግን ደግሞ ወደ ሌላ ጸብ ወዳልተፈለገ ነገር ስለከተተን ነገሮች ከሚባባሱ ደግሞ ብንወጣ ይሻላል በሚለው ወታን እንግዲህ እስኪ ከሰብለ ጋር ትንሽ ቆይታን አደርጋለሁ። ሰብለ እንግዲህ አይዞሽ፣ ያጋጠመሽ ነገር ከባድ እንደሆነ አውቃለሁ። ያው እኔ ደግሞ ብዙ ታሪክሽን አልነገርሽኝም እና ዝም ብዬ ነው የመጣሁት። እስቲ ምንድን ነው የተፈጠረው?
እኔም ግራ ነው የገባኝ። ከመጀመሪያውም ቤተሰብ ነው ያጋባን። ከቤተሰብ ጋር ነው የመጣ ነው። አብረን ተያይዘን እዛ አዲስ አበባ እየሰራው ነው የምንኖረው ብሎ ነው ያመጣኝ። እዚህ መጥቼ ግን እያደር የተቀያየሩ ጸባዮች አሉት። ስለዚህ እስኪ መከታተል አለብኝ የሚለውን ነገር ወሰንኩና መከታተል ጀመርኩኝ። ስከታተል ያገኘሁት አብረን ያገኘነው ነገር ነው እና ሁሌም ጸባዩ ይቀያየራል፣ እንትን ይላል፣ ያስቸግራል ምናምን ምናምን። ድሮ የነበረው ስሬ ባል አሁን የለም፣ ጸባውም የለም፣ ምንም የለም። ቢመጣ አንድ ቀን ነው። የቱ ላይ ነው የታድረ ነው ስራውዬ ነው ስራ ድሬ ነው ምንድነው አትረጅኝም እንደ እኔ እኮ ስራ ነኝ አንቺ ተቀምጠሽ እያበላው ምናምን ነገር የሚለው ነገር አለ። ለዛም እስኪ ልታገስ ብዬ ተረጋጋሁኝና እስኪ በተረጋጋ መንፈስም ልየው ልጁን እስኪ እውነት ስራ ከሆነ ችግር የለውም እያልኩኝ ነገሮችን እንትን እያልኩ ወደኋላ ተወት እያደረግኩ ኑሮ ስትኖሪ መቼም እንደዛ ነው አይደለ? እስኪ ሹፌርም ስለሆነ ሄዶም ሊያድር ይችላል ሊውል ይችላል ምናምን የሚለውን እያሰብኩኝ ስተው እንትን ስል ሳስተካክል ቤቴን አስተካክላለሁ ብዬ ነገሮችም ጸባዩ የሚሆን ምንም እያደር የሚስተካከል ነገር ነው ስንበስል እያልኩኝ እስካሁን ቆየን። አሁን ላይ ያገኘነው ነገር ይሄ ነው እንግዲህ።
በጣም ከባድ ነው ማለት ያየሁት ነገር እኔም ለማመን ከብዶኛል። ያ አንቺ ደግሞ በቦታው ነው ያለሽ። የስንት ወር እርጉዝ ነሽ አሁን ላይ?
አሁን የ8 ወር እርጉዝ ነኝ።
ደርሰሻል ማለት ነው።
አዎ ደርሻለሁ።
እና አይደለም አሁን ቆይ ከዚህ በኋላ በቤተሰብ ወይ ሽማግሌ የሆነ ሰው ለማናገር ለምን አትሞክርም? ቤተሰቦቻችሁ የት ነው ያሉት?
ቤተሰቦቻችን የሁለታችንም አንድ አካባቢ ናቸው፣ ክፍለ ሀገር ናቸው።
ቆይ እንዴት ነበር ትውውቃችሁ?
ቤተሰብ ነው ያጋባን። ሲጀመርም እኛ አይደለንም። እኛ ብንተዋወቅም አብሮ አደግ ብንሆንም በቤተሰብ ነው የተጋባ ነው። እናንተን ያለው ሁሉም ቤተሰብ ሁለቱም ቤተሰቦቻችን ስለሚዋደዱ እነሱ ለምን ልጆቻችንን አናጋባም? ከዛ ተለማመኑ። እኛም ready ነበርን፣ ደስተኛ ነበርን በዛ ነገር። እሺ እኔም ከትምህርት ጨርሼ ተቀምጬ ነበረ። እሱ ደግሞ በአጋጣሚ እዚህ ስራ ይዞ ነበረ። ስለዚህ ደስተኛ ሆን። የዛኔ ተጋባን። ተጋብተን ስንጨርስ መምጣት አለብን።
ግን ቆይ ስትጋቡ መጀመሪያ ላይ አልተስማማችሁ ነው በጋብቻው?
አረ ተስማምተናል። ተስማምተን ነው የተጋባ ነው።
ምን ያህል ነው በጋብቻ የኖራችሁት?
ብዙ አመታችን ከ5 አመት በላይ ሆኖናል።
እና ከ5 አመት ሌላ ልጅ የላችሁ?
የለንም። በመሀል ልጅ እምቢ አለ። ብንሞክርም እንትን ብልም እኔ መቆጣጠሪያም አልወስድም ነበረ። ግን እንግዲህ እግዚአብሔር እሱ በፈቀደ ሰዓት ነው ልጅን የሚሰጥሽ። ለዛ ነው።
አሁን በጣም እንትን ብሏልና በደንብ ብሰማ ደስ ይለኝ ነበር።
ምኑን?
ታሪክሽን በደንብ ብሰማ ደስ ይለኝ ነበር። አንቺን አቁሞ ማውራቱን በጣም ከባድ ነው።
አዎ ይከብዳል።
መኖሪያ አካባቢሽም ከዚህ ትንሽ ራቅ ይላል መሰለኝ እንደነገርሽኝ ከሆነ። ለዛ ይሁን አስፈላጊ ናቸው የምትያቸው አንቺ ማስረጃ አለሽ፣ በህጋዊ ጋብቻ ስላላችሁ ማስረጃ አለሽ።
አዎ።
አለኝ።
ማቅረብ ትችያለሽ?
አዎ።
ማለት የአንቺ ማስረጃም ይዤ እኔም የራሴ ምርመራዎች አድርጌ ነገሮችን ለማስተካከል እንድችል።
ትችያለሽ። አዎ፣ የኔ ማስረጃ አለኝ። እንደገና ደግሞ እናት አባቱ የሚያውቁኝም የሚወዱኝም እኔን ነው። Even አሁን ላይም ልጃችሁ ሚስት ጋር ሂዱ ብታያቸው እኔ ጋር ነው የሚሄዱት። እንደተፋታን አይደለም የሚያውቁት። እኔም እስኪ ይስተካከል ከሆነ እያልኩ ራሴ ስለነበረ እየከታከታተልኩ የነበረው እና ሁሉም ነገር ማስረጃ የሚሆን ምንም ይሁን አለ።
ፍቺ ላይ ደርሳችኋል እንዴ?
አልደረስንም።
አልተፋታችሁም?
አልተፋታንም።
አሁንም ሰማንያችሁ አልተቀደደም?
አለው። ይመጣል እኮ አንዳንድ ቀን፣ አንዳንድ ቀን ይሄዳል፣ አንዳንድ ቀን ይመጣል።
እና ቆይ ለምንድን ነው ጓደኛዬ ከጓደኛዬ ጋር እንደዚህ ስታደርጊ ነበር የሚልሽ ነገር?
እሱ የውሸቱ መደገፊያ ነው። ለምን እንደሆነ ታውቂያለሽ? እኔ የእሱን ጸባይ ለማስተካከል ከጓደኛው ጋር እመካከራለሁ። በምን መልኩ ነው ማስተካከል የምንችለው? ይሄ ልጅ የት እየዋለ ነው፣ የት እየሄደ ነው እንዲህ ጸባዩ የተበለሻሸው የሚለውን ነገር እናወራለን እኔ እና እሱ እንጂ እኔ እና እሱ ጋር ያለ ሌላ relation ምንም ነገር የለም።
እስኪ እንግዲህ ምንም ልልሽ አልችልም ሰብሊ፣ ይሄ ነው ብዬ በእርግጠኝነት የምነግርሽ ነገር የለም። አንቺንም አቁም ነፍሰ ጡር ነሽ፣ የ8 ወር ነፍሰ ጡር ነሽ። ደግሞ አንቺንም አቁም እንዳይከብደኝ እየከበደኝም ስለሆነ ያለው ነገሮችን እዚህ ጋር ልዝጋና እኔ በማጣራበት መንገድ አጣራለሁ። አንቺ ጋር ያለሽን document ም አንቺ ትሰጪኛለሽ። እንዲሁም ደግሞ ክፍለ ሀገር ድረስ ራሱ መሄድ ካለብኝ ሄጄ የማጣራ ይሆናል ማለት ነው። እንግዲህ አይዞሽ ሰብሊ፣ እኛ እንሸኝሻለን። ልዝጋና እኔ እሸኝሻለሁ። እሺ እናቴ፣ ችግር የለውም። እሺ እንግዲህ ተመልካቾቻችን ያያችሁት ተመልከታችሁትን ይመስላል። ነገሮች በጣም ውስብስብ ላይ ነው እንትን ብለዋል ደርሰዋል። እስኪ ነገሮችን በተሻለ መንገድ አጣርቼ ገጠር መሄድ ካለብኝ ገጠር ሄጄ አጣርቼ ስለ ቤተሰቦቹ ስላለው ነገር ከእሷ አንዳንድ information ኦችን ወስጄ የማጣራ ይሆናል። ለእናንተ ማቀርብላችሁ እንግዲህ ተጣርቶ ካለቀ በኋላ ያለውን ነገር ነው። ለዛሬ የነበረን ቆይታ ይህንን ይመስላል። እሷም እየመሸባት ስለሆነ እሷንም ወደ መሸኘት ስራ ልግባ። ያለው ነገር ይሄ ነው። ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። ዛሬም ቢሆን እንደ ወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ መፍትሄዎች ነው። እስከ ቀጣይ ቪዲዮዎቻችን እንግዲህ ቸር እንሰንብት።